ሰላም ውድ የዋሽንት ተማሪዎች እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንዴት ናችሁ? መዝሙር ጥናት እንዴት እያደረጋችሁ ነው? እርግጠኛ ነኝ ጥሩ ነገር አግኝታችሁ ራሳችሁን እያሻሻላችሁ እንደሆነ ተስፋ አደርጋለሁ። ዛሬም እንግዲህ በሌላ የትምህርት ርዕስ ይዤላችሁ ነው የመጣሁት። ከዛ በፊት እንደ ሁልጊዜው ላመስግናችሁ በጣም በጣም አመሰግናለሁ። ደስ ደስ የሚል comment እያገኘው ስለሆነ በጣም ደስ ብሎኝ እየሰራው እንድሰራ እያደረጋችሁ ነው። ከልብ አመሰግናለሁ። ባከበራችሁ ልክ እግዚአብሔር ክብራችሁን ከፍ ከፍ ያደርግልኝ ብያለሁ። በጣም ነው የማመሰግነው። ለዚህ የዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ መቀላቀል ትችላላችሁ። ሌሎች ትምህርቶችም ስላሉ እዚሁ ዩቲዩብ ቻናል ላይ ገብታችሁ ማግኘት ትችላላችሁ። ሌሎች ያለፋችሁ ነገር ካለ ማለት ነው። ለዛሬ ደግሞ ይዤላችሁ የመጣሁት የ D major ና የ C sharp major ቅኝት ልኬትን ነው። አንዳንዶቻችሁ ቶሎ ልቀቅልን ብላችሁ ነበረ። እንግዲህ ትንሽ ነገሮች busy አድርገውኝ ስለነበረ ነው መልቀቅ ያልቻልኩት። ለእሱም በጣም ይቅርታ ጠይቃለሁ። ያው ዛሬ ግን እንደተለመደው ያው ሁል ጊዜ የ C sharp እና የ D major ልኬትን ነው ይዤላችሁ የመጣሁት። እንደምታውቁት ባለፈው የ C ና ይቅርታ የ B ና የ C major ልኬትን ከሰራን በኋላ በዛው ልክም የ minor ና የ minor ቅኝታቸውንም ልኬት ተመልክተን ነበረ። ዛሬ ደግሞ ከ C ቀጥሎ C sharp አለ። C sharp ብሎ ደግሞ D ብሎ አለ። የእነዚህ ልኬት ነው የምናየው ማለት ነው። እንደዚህ አድርገን ሙሉ ልኬታቸውን የምንመለከት ይሆናል። ከዛ በፊት ሁል ጊዜ እንደምነግራችሁ ልኬት ስንሰራ ይችኛው ባለገመድ ሜትር ብትኖር መልካም ነው፣ ለመለካት እንዲያመቻችሁ ማለት ነው። ለምሳሌ ድጋሚ ላሳያችሁና ማለት ነው። እዚህ ጋር እንደምትመለከቱት ጫፍ ላይ ይዛታለሁ። ከዛ በኋላ እንደዚህ አድርጌ ሙሉን መወጠር ሙሉን ወጥሬ በቀላሉ ለመያዝ ያክል እንደዚህ ዙር አድርጌ እሰራዋለሁ። ይችኛዋን ጫፍ ላይ መሆኗን እርግጠኛ መሆን አለብኝ እንደምትመለከቱት ማለት ነው። አሁን እዚህ ጋር እኩል ናቸው ማለት ነው እንደምትመለከቱት። ከዛ እንደዚህ አድርጌ ይዝና እዚህ ጋር አሁን ምልክቱ ስንት ላይ ያሳየኛል እንደምትመለከቱት 35 ላይ። እዚህ ጋር በወረቀት ሰርቼላችኋለሁ። ያው አለካኩን ለማሳየት ፈልጌ ነው። ሙሉ ልኬቱ እዚህ ጋር አለላችሁ። ሙሉ ቁመቱ የ C sharp major ማለት ነው 35 ሴንቲሜትር ነው ሙሉን ማለት ነው። ከዛ በኋላ ከታች ነው አንደኛ ቀዳዳ ብለን ምን ጀምሮ ብዬ ነግሬያችኋለሁ። አንደኛ ቀዳዳ 9.1 ሴንቲሜትር ላይ እናገኛታለን። እዚህ ጋር ልብ ብላችሁ ተመልከቱ። ባለፈውም የሆነ ልጅ ጥሩ comment ሰጥተኛል፣ አመሰግናለሁ። ምልክት የምታደርጉት center ላይ ነው፣ ግን ምን ያህል ነው ክፍተቱ፣ የቀዳዳው ክፍተት ምን ያህል ነው ብለህ ጠይቀኝ ነበረ። በዚሁ አጋጣሚ ልንገራችሁ። Center የምናደርገው ከዜሮ ከታች ላይ ተነስተን 9.1 ሴንቲሜትር ላይ ስንደርስ tick እናደርግና እሷ center ኣችን ነች። ከዛ በኋላ ከዘጠኝም ምልክት ካደረግንባት አምስት ምልክት ካደረግንባት አምስት አድርገን በአጠቃላይ 1 ሴንቲሜትር ወይም ደግሞ አንድም ባይሞላም ይቅርታ፣ ወይም ደግሞ ማለት ነው አራት አራት አድርጉት በ8 ሚሊሜትር ማለት ነው። የአንድ hole ቀዳዳዋ ስንት ነች ማለት ነው? እችኛዋ ማለት ነው። እቺ የምትመለከቷት አሁን እዚህ ጋር ምልክት ሳደርግ center ሯ ጋር ምልክት አደርጋለሁ። ከዛ በኋላ እኩል ያችን ቦታ ይዤ መብሳት ነው። እንዳሳየኋችሁ አበሳሱን በምን ልክ ታደርጉታላችሁ? በካውያ ታደርጉና ነካ። ከዛ በኋላ እጃችሁን ሳትጎዱ በቢላ እዛው ክብ አድርጎ መብሳት። ከዛ በኋላ መጠራረግ። ስፋቷ ስንት ትሆናለች ብያችኋለሁ? 8 ሚሊ ሜትር ላይ አድርጉት፣ በቂ ነው። 8 አድርጉት። ከዛ በታችን ካነሰ የምትፈልጉት ያን ጽድት ያለ tone ላይወጣላችሁ ይችላል። በጣም ከሰፋ ደግሞ over የሆነ ትንፋሽ ስለሚለቅባችሁ 8 ሚሊ ሜትር ብታደርጉት ይመረጣል። እንቀጥል። ሁለተኛ ቀዳዳ እንሂድ። ሁለተኛ ቀዳዳ ላይ ስንሄድ ደግሞ ስንተኛ ላይ እናገኛታለን? 12.7፣ 12.7 ላይ የምናገኛት ይሆናል። ሶስተኛ ቀዳዳ የምንለካው አሁንም ከየት ነው? ከስር ነው። እሺ ልብ ብላችሁ ተመልከቱ። ከየየራሱ ቀዳዳ አይደለም፣ ከስር ነው። እዚህ ጋር በስዕል ላይ እንደምትመለከቱት አንደኛ ቀዳዳ 9.1 ሴንቲሜትር ላይ፣ ሁለተኛ ቀዳዳ 12.7 ሴንቲሜትር ላይ፣ ሶስተኛ ቀዳዳ 15.2 ሴንቲሜትር ላይ፣ አራተኛ ቀዳዳ 19.3 ይሆናል ማለት ነው። እዚህ ጋር እንደምትመለከቱት የኛውን screenshot አድርጋችሁ መያዝ ትችላላችሁ። የሙሉ ቁመት 35 ላይ ነው እንደምትመለከቱት ማለት ነው። ይችኛዋን screenshot አድርጓትና በዚህ ልክ መስራት ትችላላችሁ። በቀላሉ ይመጣላችኋል። ልብ ብላችሁ ግን ተመልከቱ። ይሄኛው ልኬት የሚሆነው ባለ 13 ቁጥር conduit ላይ፣ ደረቅ conduit ማለት ነው። 14 ከሆነ ልኬቱ እኩል ላይሆን ይችላል። 15 ከሆነ ልኬቱ እኩል ላይሆን ይችላል። 16 ከሆነ በዚሁ ልክ እኩል ላይመጣላችሁ ይችላል። በዚህ ልክ ጥንቃቄ ይፈልጋል። በመቀጠል የምንመለከተው የ D major ዋሽንት ነው። D major ንም ልክ አሁን ባሳየኋችሁ ልክ መለካት ነው። ምንም ከባድ ነገር የለውም። እንደምትመለከቱት ነው። ይታያችኋል ብዬ አስባለሁ። ለማሳየት ያክል ሙሉ ቁመቱ 32.5 ላይ ነው። 32.5 ሴንቲሜትር። አንድ ነገር ልብ ብላችሁ ግን ተመልከቱ። Major እየጨመረ በሄደ ቁጥር ቁመት እያነሰ ነው የሚሄደው። ልኬት የጀመርነው በምንድን ነበር የምታስታውሱ ከሆነ በ A major። የ A major ቁመት ከ A sharp ይበልጣል። Major እየጨመረ በሄደ ቁጥር A ብለን A sharp አለን፣ A sharp ብለን B አለን። እነዚህ ሁሉ ቁመታቸው እያጠረ እያጠረ ነው የሚሄደው። That means ከሁሉም አጭሯ D ትሆንና ከ D አጭር የምትባለዋ ደግሞ D sharp ነች። በቀጣይ የምንመለከት ይሆናል። ከ D sharp አጭሯ፣ በጣም አጭሯ የምትባለዋ ደግሞ በዋሽንት ደረጃ ምንድነች? E። E ከሁሉም major አጭር ነች። ከሁሉም በላይ በቁመት ረጅሙ major ም ራሱ E ይሆናል። በአጭርም በረጅምም ስለሚሰራ ማለት ነው። የኛውን ልኬት እየጨረስን በሄድን ቁጥር detail የየራሱን part የምንመለከት ይሆናል። ስለዚህ እዚህ ጋር እንኳን የልዩነቱን ስንመለከት የ C major ዋሽንት ልኬት ሙሉ ቁመቱ ስንት ነበረ? የ C sharp፣ ይቅርታ፣ የ C sharp 35 ሴንቲሜትር። ይችኛዋ ግን ስላጠረች ስንት ሆነች? 32.5። አያችሁ፣ የሁለት ነጥብ፣ ይቅርታ፣ የ3.5 ልዩነት አለው ማለት ነው። ስለዚህ እዚህ ጋር ልብ ብላችሁ ተመልከቱ፣ 32.5 ሴንቲሜትር ሙሉ ቁመት ማለት ነው። ከዛ በኋላ ልክ እንደ ቅድሙ ከታች ተነስተን ልኬቱን የምንለካ ይሆናል። አሁንም center ላይ ነው tick የምናደርገው። የመጀመሪያ ቀዳዳ 7.5 ላይ እናገኛታለን። 7.5 ላይ tick እናደርግና ከሷም አራት፣ ከ center ኣችን ማለት ነው። ከሷም አራት ወረድ ብለን ልኬት ለክተን በዛው ልክ ክብ ቀዳዳ የምንሰራ ይሆናል። ሁለተኛ ቀዳዳ የምናገኘው 11ኛ ሴንቲሜትር ላይ ይሆናል። ሶስተኛ ቀዳዳ የምናገኘው 14.2 ሴንቲሜትር ላይ ነው። አራተኛ ቀዳዳችን የምናገኘው 18ኛው ሴንቲሜትር ላይ ነው። በዚህ ልክ በምትመለከቱት screenshot አድርጉትና ተረጋግታችሁ ቁጭ ብላችሁ መስራት ትችላላችሁ። እንግዲህ በ13 ቁጥር conduit የ C sharp እና D major ዋሽንት ልኬት ይህን ይመስላል። በቀጣይ የሁለቱንም ቅኝቶች በ minor ኣቸው የምንመለከት ይሆናል። እንዲሁ እያልን የአንቾዬ፣ የአምባሰል፣ የባቲ ልኬትን detail ዝርዝር የምንመለከት ይሆናል። እንግዲህ እግዚአብሔር እስከፈቀደው ድረስ አጠቃላይ ስለ ዋሽንት ሙሉ ነገሮችን እየተማማርን የምንሄድ ይሆናል። በቀጣይም አንዳንድ ጥያቄዎች ሊኖሩ ካሏችሁ comment ላይ አስቀምጡልኝ። እነሱን ሰብስቤ ልክ እንደ ሁልጊዜው መሰረታዊ የዋሽንት ጥያቄዎችና መልሶቻቸው ብዬ የምሰራበት ይሆናል። መዝሙሮችንም የምናጠና ይሆናል። እግዚአብሔር ብቻ ሁሉንም ነገር መልካም ያድርግልን። በቀጣይ ቪዲዮ እስክንገናኝ ድረስ አዲስ የሆናችሁ subscribe በማድረግ ተቀላቀሉ። ለሌሎች ይደርስ ዘንድ share አድርጉላቸው። ያልገባችሁ ካላችሁ comment ላይ ጥያቄ አስቀምጡልኝ። በቀጣይ ቪዲዮ እስክንገናኝ ድረስ እንግዲህ እግዚአብሔር ሁላችሁንም በያላችሁበት ይጠብቃችሁ። ቸር እንሰንብት። አመሰግናለሁ።